ሰላም የሙዬ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ቆንጆ አይናማ የሆነ እንጀራ በቤቴ ውስጥ እንዴት እንደምጋግር አሳያችኋለሁኝ። እንግዲህ እኔ የተጠቀምኳቸው ግብአቶች የጤፍ ዱቄት፣ የገብስ ዱቄት፣ በቤት ውስጥ ያዘጋጀሁት እርሾ እና ንጹህ ውሃ ነው። በመጀመሪያ ከጤፉ ዱቄት 5 ኩባያ ለማቡካት ባዘጋጀሁት እቃ ውስጥ ጨምራለሁ። እዛ ደግሞ ከገብሱ ዱቄት እንደዚሁም 5 ኩባያ፣ ቀን በኋላ ደግሞ እንዴት እንደሚሆን አሳያችኋለሁ። እንግዲህ እንደምታዩት ባለፈው ያቦካሁት ሊጥ በዚህ መልኩ እንደዚህ ሆኖ ቀሯል። ከዛ ዛሬ ደግሞ እንዴት አብሴት እንደምጨምር አሳያችኋለሁ። ከዛ እንደዚህ አቀርና ከዛ የቀረውን ሊጥ እንደዚህ በእጄ መተዋለሁኝ። ከዛ የሚበቃኝን ያህል እቀንስና ያዘጋጀሁት ውሃ አለ። ውሃው ሲፈላ እንደምታዩት ውሃ ይፈልቷል። የሊጥ ውሃ ሊጤን ቀስ እያልኩ ጨምራለሁኝ። እኔ አብሲት በርከት አድርጌ ነው የምጨምረው። ከዛ በመቀጠል አብሲታችንን አቀዝቅዘን ሲቀዘቅዝ እንደዚህ አድርጌ ሊጥ ውስጥ ጨምራለሁኝ አብሲቴን። እዛ አብሲቱን ከሊጡ ጋር በደንብ አድርጌ አዋህዳለሁ። ያው በእጃችን ቢሆን ይመረጣል። እዛ ውሃ ጨምርና ቀጠን አድርጌ በደንብ አድርጌ ሊጡን ከአብሲቱ ጋር እንደዚህ አድርጌ አዋህዳለሁ። ከዛ በቂ የሆነ ውሃ እጨምርና ተጨማሪ አንድ ቀን አሳድረዋለሁኝ። ከዛም በኋላ ደግሞ እንዴት እንደሆነ አሳያችኋለሁ ከአንድ ቀን በኋላ። እንግዲህ ተመልካቾቼ ባለፈው የጣልኩት አብሲት ውሃው በዚህ መልኩ ቀሯል። እንደዚህ ሆኖ አሁን ውሃውን አቀርና ሁሉንም አልደፋውም። በራሱ በቀረረው ውሃ አብሲት ሊጤን አቀጥናለሁኝ። በምፈልገው መጠን ትንሽዬ ውሃ እየጨመርኩ ቀጠን አደርጋለሁ። እኔ ብዙ ቀጭን እንጀራም አልወድም። ትንሽ ወፈር አድርጌ ነው ሊጡን የምተወው። ከዛም በኋላ ምጣዴ የዋስ ምጣድ ነው የምጠቀመው። ሊጤን ቀንስና ምጣዴን በ450 እለኩስና ከዛም በኋላ ምጣዴ ሲሰማ check አድርጌ እንግዲህ እንደምታዩት ምጣዴ ሰምቷል። እንጀራዬን አሰፋለሁኝ። እንግዲህ እንደምታዩት እንጀራው አይኑ በጣም ያምራል። ከዛ አይን ማውጣት ሲጀምር እከድነዋለሁኝ። እንደምታዩት በጣም ቆንጆ እንጀራና ለስላሳ አይናማ የሆነ እንጀራ ነው። በጤፍና በገብስ ዱቄት ሌላ ነገር ምንም አይነት ነገር ሳንጨምር በራሳችን በአበሻ እርሾ እንደዚህ ቆንጆ እንጀራ መጋገር እንችላለን። እንግዲህ በቀላሉ 3 ቀን ነው የፈጀው። እንግዲህ በ3 ቀን ውስጥ እንደዚህ አድርገን ቆንጆ እንጀራ መጋገር እንችላለን። እንደምታዩት እንግዲህ በጀርባውም ልስልስ ብሎ ቆንጆ ሆኗል። አይኑም በጣም ያምራል። እንግዲህ እናንተም በቤታችሁ ውስጥ ጋግራችሁ ሞክሩት። ስለተመለከታችሁኝ አመሰግናለሁ። አስተያየት ጻፉልኝ፣ share like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።